ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለዕለተ ረቡዕ ጥር 21 ቀን 2017 ዓ.ም የቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። ላለፉት 4 ዓመታት ደሞዝ ያልተከፈላቸው የሰሜን ሰራተኞች ችግር ላይ መሆናቸው ተገለጸ። ሰራተኞቹ ከ2013 ዓ.ም ጀምሮ እስካሁን ደሞዝ ያልተከፈላቸው ሲሆን ሌላ ቦታ እንዳይቀጠሩም የስንብት ደብዳቤ እንደሌላቸው ተገልጿል። ከ760 በላይ የቀድሞ ሰሜን ሰራተኞች ከ4 ዓመት በላይ ደሞዝ ስላልተከፈላቸው ከነ ቤተሰቦቻቸው በከፋ ችግር ውስጥ መሆናቸውን በኢትዮጵያ ሕዝብ እንባ ጠባቂ ተቋም የትግራይ ክልል ቅርንጫፍ ጽህፈት ቤት አስታውቋል። የጽህፈት ቤቱ ኃላፊ አቶ ፀሐዬ እምባዬ 760 ሰራተኞች ከ2013 ዓ.ም ጀምሮ እስካሁን ደሞዝ አልተከፈላቸውም ብለዋል። ሌላ ቦታ እንዳይቀጠሩም የስንብት ደብዳቤ የለንም ሲሉ ገልጸዋል። ሰራተኞቹ ከ20 ዓመት በላይ የመከላከያ ሰሜን እዝ ሲቪል ሰርቫንት ሆነው የሰሩ መሆናቸውንም ኃላፊው አክለዋል። በዚህም የተነሳ የሲቪል ሰርቫንቱ መፍትሄ እየጠበቀ ነው ያሉት ኃላፊው መፍትሄው ሊሰጣቸው ይገባል ሲሉም አክለዋል። በዚህ ጉዳይ ላይ የሚመለከታቸው አካላት ለዚሁ ቅሬታ የሚሰጡት ምላሽም ተከታትለን የምናቀርብ ይሆናል። ዩኒቨርሲቲዎች የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጡ ማሳሰቢያ ተሰጠ። የትምህርት ሚኒስቴር ለዩኒቨርሲቲዎችና ክልል ትምህርት ቢሮዎች በጻፈው ደብዳቤ የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጡ ማሳሰቢያ ሰጥቷል። በሚኒስቴሩ የመምህራን ትምህርት አመራሮች ልማት መሪ ስራ አስፈጻሚ ዶክተር ሙሉቀን ንጋቱ ከሳምንት በፊት የተጻፈው ደብዳቤ በክረምት መርሃ ግብር በዲፕሎማ ማስረጃ ወደ መጀመሪያ ዲግሪ የትምህርት ማሻሻያ ገብተው ስልጠና የሚከታተሉት መምህራን ስልጠና ሳያጠናቅቁ መረጃ እየተሰጠ መሆኑን ደርሼበታለሁ ብሏል። በአጠቃላይ የትምህርት ማሻሻያ ስልጠና መርሃ ግብር መሰረት በክረምት ከዲፕሎማ ወደ መጀመሪያ ዲግሪ የትምህርት ደረጃ ለማሻሻል ስልጠና እየወሰዱ ያሉ መምህራን የማስተማር ሙያ መውሰድና የመውጫ ምዘና ማጠናቀቅ እንዳለባቸው በመስከረም 2017 ዓ.ም የትምህርት ሚኒስቴር ማሳወቁን በደብዳቤው ተገልጿል። ይሁን እንጂ አንዳንድ ክልሎች ከዚህ በተለየ የማስተማሪያ ሙያ ስልጠና ሆነ የመውጫ ምዘና ላልወሰዱ መምህራን የደረጃ እድገት እየሰጡ መሆናቸውን መረዳቱንም አሳውቋል። በመሆኑም ይህ አግባብነት ያልሆነ አሰራር በመሆኑ በሁሉም ክልሎች ያለው አሰራር ወጥ መሆን ስላለበት እርምት እንዲደረግበትም ታስቦ የወጣ የማስተካከያ ደብዳቤ እንደሆነም ተገልጿል። የትምህርት ሚኒስቴር ወጫቸውን በመሸፈን የሚያስተምረውን የበቁ መምህራንን ለማፍራት ነው ያሉት ዶክተር ሙሉቀን ማንኛውም ተቋም የመውጫ ምዘና ወስደው ላላለፉ እጩ መምህራን ምንም አይነት ማስረጃ እንዳይሰጥም በደብዳቤ ማሳወቁን አስረድተዋል። አደገኛ የማጭበርበሪያ መተግበሪያ በማህበራዊ ሚዲያ እየተዘዋወረ መሆኑን ንግድ ባንክ አስታወቀ። ደንበኞች በዋትስአፕና በቴሌግራም የሚሰራጨው ፓራማ ፕላስ ሲቢ ቫካንሲ መተግበሪያ እንዳይጭኑ የኢትዮጵያ ንግድ ባንክ ማሳሰቢያ ሰጥቷል። ባንኩ ባስተላለፈው የማስጠንቀቂያ መልእክትም ባደረገው ምርመራ መሰረት አደገኛ መተግበሪያ ማግኘቱን አስታውቋል። ይህ ፓራማ ፕላስ ሲቢ ቫካንሲ የተሰኘው አሳሳች መተግበሪያ በማህበራዊ ሚዲያ ላይ በሰፊው የተሰራጨ እንደሆነ በመጥቀስ ይህ መተግበሪያ በቴሌግራምና ዋትስአፕ ወደ ደንበኞች እየደረሰ መሆኑንም ባንኩ ጠቁሟል። መተግበሪያው በስልክ ላይ ከተጫነ ያለ ፈቃድ ገንዘብ ማስተላለፍ እንደሚችልም አሳውቋል። ባንኩ ከዚህ አይነት የመጭበርበር አደጋ ለመጠበቅ ከቴሌግራም ወይም ከዋትስአፕ መተግበሪያዎች አታውርዱትም ብለዋል። ደንበኞች መሰል ተግባር ሲገጥማቸውን በ95 1 ነጻ የስልክ መስመር ደውለው እንዲያሳውቁ ባንኩ አሳስቧል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ።
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ወደ ውጭ ዜናዎች እናልፋለን። የዓለም አቀፉ የወንጀለኞች ፍርድ ቤት በሁለቱ የሱዳን መሪዎች ላይ የእስር ማዘዣ እንደሚጠይቅ ገለጸ። ዓለም አቀፉ የወንጀለኞች ፍርድ ቤት አቃቢ ሕግ እንዳስታወቀው ጽሕፈት ቤቱ በሱዳን ምዕራብ ዳርፉር ግዛት ውስጥ በፈጸሙት አሰቃቂ ድርጊቶች ለተከሰሱት ሁለቱ ጀነራሎች የእስር ማዘዣ እንደሚጠይቅም አስታውቋል። ካሪም ካን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደገለጹትም በዳርፉር ወንጀሎች እየተፈጸሙ ነው፣ የሰላም ጥሪያችንም እንደ ጦር መሳሪያ እየተገለገሉበት ነው ብለዋል። ካን ቀደም ሲል የሱዳን ጦርም ሆነ የፈጣን ድጋፍ ኃይል በዳርፉር የጦር ወንጀሎችን፣ በሰው ልጆች ላይ የሚፈጽሙት ወንጀሎችንና የዘር ማጥፋት ወንጀል እየፈጸሙ እንደሆነ የሚያረጋግጡ በቂ ማስረጃ እንዳላቸውም ተናግረዋል። ሁለቱም ኃይሎች ግን ክሱን አስተባብለውታል። አሁን ላይ ያለው ብጥብጥ ለቀደሙት ሆነ አሁን ለሚፈጸሙት ወንጀሎች አስቸኳይ ተጠያቂነት እንደሚያስፈልግ ያነሳው የተባበሩት መንግስታት የፍሪታውን ቋሚ ተወካይ ሚካኤል ኤምራን ካኑ እንዳሉትም የሱዳን ባለስልጣናት በመፍትሄው 1593 በተፈረመው መሰረት ከአይሲሲ ጋር ሙሉ በሙሉ በመተባበር ግዴታቸውን እንዲወጡም ጠይቀዋል። በመጨረሻም ትራምፕ ወጣቶች የስርዓተ ጾታ ለውጥ ለማድረግ ከአሜሪካ መንግስት የሚሰጠውን የገንዘብ ድጋፍ ማቋረጡን አስታወቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለ LGBTQ ወጣቶች የሚሰጠውን የስርዓተ ጾታ ሽግግር የገንዘብ ድጋፍና ማስተዋወቅ ለማቆም የስራ አስፈጻሚ ትዕዛዝ ፈርመዋል። ማክሰኞ በተፈረመው ትዕዛዝ መሰረት የፌዴራል መንግስት ከ19 ዓመት በታች ለሆኑ የስርዓተ ጾታ ሽግግሮችን አያስተዋውቅም ወይንም ገንዘብ አይደግፍም ብለዋል። ቁጥራቸው ቀላል የማይባሉ ህጻናት የጾታ ቅየራ፣ የአካል ንቅለ ተከላ ካደረጉ በኋላ ተጸጽተዋል። የራሳቸውን ልጅ መውለድ ወይንም ልጆቻቸውን ጡት በማጥባት ማሳደግ እንደማይችሉ በመረዳት አሳዛኝ ሁኔታ ውስጥ ገብተዋል ሲሉም ፕሬዝዳንቱ ገልጸዋል። በተጨማሪም እነዚህ ተጋላጭ ወጣቶች በህይወት ዘመናቸው ሁሉ ከፍተኛ የሕክምና ክፍያ ሊኖርባቸው ይችላል ነው ያሉት። የትራምፕ ትዕዛዝ በስርዓተ ጾታ ለሚሰቃዩ ወጣቶች የተለያዩ የሕክምና ወጪዎችና ሂደቶችን ይሸፍናል ተብሏል። ይህ የሚሆነው በባዮሎጂካል ጾታቸውን ከቀየሩ የጾታ ማንነታቸው ጋር የማይዛመድ ሰዎች የሚሰማቸውን ጭንቀት ለማስወገድ ያግዛል መባሉን አልጀዚራ ዘግቧል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹን ወደ እናንተ በማድረስ አብሬያችሁ ቆየሁት። ሀብታሙ አያሌው ነበርኩኝ። ሰናይ ቀን።